ከመጎዳትህ፣ ልብ ከመሰበሩ በፊት ልታውቀው ልትጠነቀቀው የሚገባ የአስመሳይ ሴት ባህሪ አለ። እነዚህም ባህሪዎች ልብ ባለማለትና ባለማወቅ ከአስመሳይ ሴት ጋር፣ እያታለለች ካለ ሴት ጋር የፍቅር ግንኙነት ውስጥ ገብተህ ልትጎዳ ልትሰበር ትችላለህ። ስለዚህ ዛሬ ከዛ ጉዳት የሚጠብቅህን ነገር ነው የምነግርህ። እስከ መጨረሻው ድረስ ከኔ ጋር ከቆየህና በደንብ አድርገህ ከተከታተልከኝ አስመሳይ ሴት ምን አይነት እንደሆነች መለየትና ከእርሷ በጣም በብዙ መራቅ ትችላለህ። አብረኸኝ ቆይ። ሰላም ሰላም፣ እንዴት ናችሁልኝ? ናፊዳር ነኝ። ዛሬም በሌላ ቆንጆ ቪዲዮ ተመልሼ መጥቻለሁ። አስመሳይ ሴት አለች። እሷን ሴት እንዴት አድርገህ ነው የምትለያት? እንዴት አድርገህ ህይወት ውስጥ እንዳትገባና እንዳትጎዳ ማድረግ ትችላለህ የሚለውን እንነጋገራለን፣ እንወያያለን። እናንተም ሀሳባችሁን comment ላይ ጻፉልኝ። ስለዚህ የመጀመሪያው አስመሳይ ሴትን የምትለይበት ነገር ምንድን ነው? ከአንተ ጋር በምትሆንበት ጊዜ ደስተኛ ካልሆነች ነው። ሰዎች ደስታ ሲሰማቸው፣ ሀዘን ሲሰማቸው የቱንም ያህል ሊደብቁት ቢሞክሩ እናውቅባቸዋለን አይደለም? ፊታችን ላይ ሁሉ ነገር ይታያል። መደበቅ የማትችለው ድብርት ይሰማታል። አንተ ጋር በምትመጣበት ጊዜ ደስተኛ አለመሆኗን በጣም በብዙ መንገዶች ታያለህ። ሰዎች ደስ ሲላቸው በቃ እንዲሁ መናገር አይጠበቅባቸውም አይደል? ደስ ብሎኛል ብለው እናያለን በቃ ፊታቸው ላይ ከኛ ጋር በሚያሳልፉት ጊዜ። ስለዚህ ይቺ ሴት፣ አብራህ ያለችው ሴት በተለያዩ መንገዶች ከአንተ ጋር ስትሆን ልብ ብለህ አተኩረህ አይተሃት ደስተኛ እንዳልሆነች ካወቅክ እያስመሰለች ነው። ከአንተ ጋር የሆነችው ከአንተ ፍቅር ይዟት አንተን ፈልጋ አይደለም። ሌላ ከአንተ የምትፈልገው ነገር ኖሮ ነው እንጂ ፍቅርን ብላ አንተን ወዳ አፍቅራ የመጣች ሴት አለመሆኗን በዚህ መረዳት ማወቅ ትችላለህ። ይሄ የመጀመሪያው ነገር ነው። ሰዎች ደስታን ለጊዜው ሊመስል ይችላል፣ የሆነ ደስተኛ እንደሆኑ በደንብ እስክታውቃት ሊሆን ይችላል። ደስተኛ እንደሆነች ምናምን ልትረዳ ልታስመስል ትችላለች። ግን በጊዜ ሂደት ደስተኛ ስትሆን የምታደርገውን ነገር እና ደስተኛ ሳትሆን የምታደርገውን ነገር እየለየህ ትመጣለህ። በደንብ አድርገህ ካስተዋልክ ከአንተ ጋር በምትሆንበት ጊዜ ደስተኛ አለመሆኗን አንዴ ሳይሆን በተደጋጋሚ ካወቅክ እያስመሰለች ነው ማለት ነው። እሺ፣ እንዳልኩት የመጀመሪያው ደስተኛ አለመሆኗን የምታውቅበት በ body language ነው። ፊቷን አይተህ ሊሆን ይችላል፣ የምታደርጋቸው ነገሮች አይተህ ደስተኛ አለመሆኗን ማወቅ ትችላለህ። ሁለተኛው ደግሞ ትንሽ የሆነ ጊዜ ነው የምትሰጥህ። በቃ አንተ ጋር መታ ቶሎ ለመለየት ነው የምትቸኩለው። ያው እያስመሰለች ነው ያልንበት ምክንያት ከአንተ ጋር ናት፣ ከአንተ ጋር አብራለች፣ አልተለየችም፣ ግን አትፈልግም፣ ከአንተ ጋር መሆን አትፈልግም። የምትሆነው ከአንተ ጋር ለሆነ ነገር ብላ ነው። ስለዚህ እያስመሰለች ነው ያልንበት ምክንያት ያኛው ነው። አትተውህም፣ ልትርቅ ልትተውህ አትፈልግም፣ ግን ደግሞ አትወድህም፣ አታፈቅርህም ማለት ነው። ስለዚህ ጊዜ አትሰጥም ብዙ፣ በቃ ትንሽ ጊዜ ነው የምትሰጥህ። ጊዜም ከሰጠች ደግሞ ወይ ስልኳ ላይ ናት፣ ወይ ስለምትናገረው ነገር ትኩረት ሰጥታ አታዳምጥም፣ አትሰማህም። ስለ ሌሎች ነገሮች ይሆናል የምታወራው። ስለዚህ እነዚህ ነገሮች የምታደርግ ደስተኛ ያልሆነች ከሆነች እያስመሰለች እንደሆነ የምታውቅበት የመጀመሪያው ምልክት። ሁለተኛ፣ ስለ አንተ ስሜት ግድ ካልሰጣት። ሴት ልጅ ስትወድ ስታፈቅር ከአንተ ጋር መሆን ስትፈልግ ያንተ ስሜት ያሳስባታል፣ ያስጨንቃታል። ዛሬ ምን ሆነክ ነው? ከፍቶሃል? ደብሮሃል? ምን እየተሰማ ነው ብላ ትጠይቅሃለች። እንዲሁ አይታህ ማለት ነው። ደስ ካለህም ደስ ያለህን ነገር ለማወቅ አብራ ለመደሰት ትሞክራለች፣ ትጥራለች። በአጠቃላይ የሚሰማህ ነገር ያገባታል፣ ይመለከታታል። አንተ ከፍቶህ አዝነህ ተክዘህ ምን እንደሆንክ ለማወቅ የማትሞክር፣ የማትጥር፣ ለማወቅ የማትፈልግ፣ የማትጠይቅህ፣ አንተም አልፈው ደግሞ አንዳንድ ጊዜ እንደዚህ እንደዚህ ሆኛለሁ ብለህ ነግረሃት ያንን ስሜት share ለማድረግ የማትሞክር ከሆነ እያስመሰለች ነው ማለት ነው። ከአንተ ጋር የምትሆነው ወዳ አፍቅራ ምናምን አይደለም፣ ሌላ ምክንያት አላት። ስለዚህ ለሚሰማ ነገር ግድ ካልሰጣት ቆም ብለህ ማሰብ ይኖርብሃል። ለምንድን ነው ይህች ልጅ አብራኝ ያለችው? ምክንያቱም የምትወድ የምታፈቅረህ ሴት አንተ ስለሚሰማ ስሜት ዋጋ ትሰጠዋለች። ደስ ብሎ ከሆነ አብረህ ደስ ይላታል። አዝነህ ከሆነ ደግሞ የበለጠ ለማወቅና ጥሩ እንዲሰማ ለማድረግ ትሞክራለች እንጂ የአንተ ስሜት ግድ የማይሰጣት አይደለችም። ይሄ በጣም serious የሆነ ምልክት ነው። ሶስተኛ፣ ትረሳለች። የነገርካትን ነገሮች ትረሳለች። በቃ አንተ በጣም important ናቸው ብለህ፣ በጣም ለአንተ አስፈላጊ የሆኑ ነገሮችን እሷ እንድታውቀው ብለህ ለእሷ ዋጋ ሰጥተህ የነገርካትን ነገሮች ምንም ከነመፈጠራቸውም ከነመኖራቸውም ትረሳቸዋለች። ይሄ ታዲያ አንድ ጊዜ ሳይሆን በጣም በተደጋጋሚ ነው። በቃ የሆነ ነገር ነግረሃት ኖሮብህ ሊሆን ይችላል። የቀን ገደብ ያለው ነገር ኖሮብህ ሊሆን ይችላል። የምትጠብቀው ነገር ኖሮ ሊሆን ይችላል። አስታውሳ እንድትጠይቅ የምትፈልገው ነገር ይሆናል። ብቻ የነገርካት ነገር፣ ስለአንተ የነገርካትን ነገር ሙሉ በሙሉ ከነመኖሩም ስትረሳው ያንተ ጉዳይ ጉዳዩ አይደለም፣ አያሳስባትም፣ አያስጨንቃትም። አንተ እያረክ ያለው እየሆነ ያለው በአንተ ህይወት ውስጥ ምንም ምንም ግድ አይሰጣትም ማለት ነው። ይህም እንዳልኩት አንድ ጊዜ ሳይሆን በተደጋጋሚ ከረሳች እያታለለች ነው ማለት ነው። ከአንተ ጋር የምትሆነው ወዳ አፍቅራህ አንተን ለማወቅ አንተን ለመረዳት ከአንተ ጋር ነገን በመናፈቅና በመጓጓት በደስታ ሳይሆን እያታለለች የሆነ ነገር ፈልጋ ነው ማለት ነው። አራተኛ፣ ስለ ወደፊት ምንም ምንም አታወራህም። ወደፊት ማለት ነገ እንደዚህ እናደርጋለን፣ የራሷ እቅድ ይኖራታል አይደለ? ተማሪ ከሆነች፣ ስራ ዓለም ላይ ካለች፣ በቤተሰብ መኖር ስለምትፈልግበት ቦታ እዚህ ቦታ ስኖር እንደዚህ፣ አንተ ደግሞ እንደዚህ ታደርጋለህ፣ እኔ ይሄን ነገር achieve ሳደርግ አንተ ደግሞ እዚህ ቦታ ትገኛለች እያለች አታወራህም። የወደፊት እሷ የምታስበው ነገዋ ውስጥ አንተ የለህም፣ ጭራሽ አታካትትህም። በቃ ብቻዋን እንደሆነች አድርጋ ነው የምታወራው። ወደፊትን ስታወራ ስታነሳ በወሬ መሀል ብቻዋን እንደሆነች አድርጋ ነው የምታነሳው። በነገራችን ላይ ወደፊት future የምንለው ነገር የፍቅር ግንኙነትን strong ሆኖ እንዲቀጥል አብራችሁ የመኖር trust ንም የሚሰጥ ነገር ነው። ነገ እንደዚህ እናደርጋለን ሲባል okay ነገ አብረንን የሚል መተማመንን የሚፈጥር፣ የሚያጠናክር፣ ፍቅርን የሚያበረታ ነገር ነው። ስለ ወደፊት ማውራት መወያየት ማለት ነው። ግን እሷ ስለ ወደፊት የማታወራ፣ ወደፊቷ ውስጥ ብቻዋን እንደሆነች የምታስብ፣ ብቻዋን እንደሆነች የሚጠቁሙ ንግግሮችን የምትናገር ከሆነ፣ እንደዚህ አደርጋለሁ፣ እንደዚህ ሆናለሁ እያለች ብቻዋን አንተን ሳታስገባ የምትናገር ከሆነ፣ ከዚሁ ጋር ተያይዞ ደግሞ ነገ እንደዚህ እናደርጋለን እያለች ከአንተ ጋር ፕላን የማታደርግ ከሆነ፣ ወይ አዳዲስ ቦታ ለመሄድ ሊሆን ይችላል፣ የሆነ ነገር ለመሞከር ሊሆን ይችላል። ብቻ የምታገኘ ድንገት በቃ አንተ እንገናኝ ብልሃት ምናምን በቃ ድንገት የሆነ ቀጠሮች አሏ እንደዛ እንጂ ፕላን አድርጋ እዚህ ቦታ እንሄዳለን እንደዚህ እናደርጋለን ብላ ከእሷ መጥቶ እሷ ደግሞ ፕላን አድርጋ ለብዙ ጊዜ ለሳምንት ሊሆን ይችላል፣ ለ15 ቀን ሊሆን ይችላል። ዛሬ ላይ ሆና የዛሬ ሳምንት እንደዚህ እናደርጋለን፣ የዛሬ 15 ቀን እንደዚህ ነው፣ የዛሬ ወር እንደዚህ እናደርጋለን ብላ የማታውቅ ከሆነ የሆነበት ምክንያት ምንድን ነው? ምንም guarantee የላትም ማለት ነው። ከአንተ ጋር ስትሆን ነገ አንተ እንድትኖር ስለመፈለጓ አታውቅም። እሷ ራሱ እርግጠኛ አይደለችም። ምን ያህል ይህን የማስመሰል ነገር እንደምትጓዝበት እርግጠኛ አይደለችም። ይህን ስል አንዳንድ ጊዜ በቃሏ ልትል ትችላለች። ኧረ እንደዚህ እናደርጋለን እኮ፣ እሱም መለየት ይኖርብሃል። የምር ሲባልና ዝም ብሎ ለማስመሰል ሲባል ልዩነት ስላለው ማለት ነው። ይህንን በራስ መንገድ መለየት ይኖርብሃል ማለት ነው። ስለዚህ ነገዋ ውስጥ ካላካተተች፣ ነገ የምታደርጋቸው ነገሮች ውስጥ አንተ ከሌለ ይህም ሌላኛው ምልክት ነው። አምስተኛ፣ የምታደርጋቸው ነገሮች ሁሉ አንተ ከእርሷ ጋር ስትኖር ማድረግ ያለባትን ነገር አይደለም። ለምሳሌ ከእርሷ ጋር ሆነ እርሷን ለማወቅ እየሞከርክ እየቀረብካት ባለበት ሰዓት በተመሳሳይ ጊዜ በዛ ሰዓት ከሌሎች ሰዎች ጋር communicate የምታደርግ ከሆነ፣ ለአንተ ሰው አለኝ የማትል ከሆነ፣ አንተ ከእርሷ ጋር ሆነ ግን ሰው አለኝ የማትል ከሆነ፣ single እንደሆነች act የምታደርግ ከሆነ፣ ሌሎች ሰዎችን በተመሳሳይ ጊዜ የምትቀጥር፣ ሌሎች ሰዎችን የምታገኝ አይነት ከሆነ ቆም ብለህ ማሰብ ይኖርብሃል። አንተ የተለየ ቦታ እየሰጠችህ ስላልሆነ ማለት ነው። ይሄ በጣም serious ነው። አንተ ከእርሷ ጋር ሆነ single እንደሆነች፣ ብቸኛ እንደሆነች አይነት ድርጊቶችን ስታደርግ፣ ሌሎች ሰዎችን ለማዋራት ስትሞክር፣ ሰዎች ሊቀርቧት ሲሞክሩ ሳትገፋ ወይም ደግሞ እሺ ብላ ስትቀበል ይሄ በጣም serious ምልክት ነው። ምክንያቱም አንተን ያለች ሴት፣ የምትወድ የምታፈቅር ሴት ሌሎች ሰዎች ሊቀርቧት ሲሞክሩ አይ ሰው አለኝ ብላ መመለስ ነው እንጂ ያለባት single ሰው የሚያደርጋቸውን ነገሮች ማድረግ ስለሌለባት ማለት ነው። ይሄም ሌላኛው ምልክት ነው። እና ደግሞ በመጨረሻ እያስመሰለች ያለች ሴት ደስተኛ አይደለችም። ከአንተ ጋር በመሆኗ ደስተኛ አይደለችም። እሱንም እያስመሰለች ነው። እነዚህ ነገሮች በጣም ይረብሿታል። ስለሚረብሿት በሁሉ ነገር ትናደዳለች። በቃ የሆነ ነገር ማድረግህ ያናድዳታል፣ አለማድረግህም በተመሳሳይ ያናድዳታል። በቃ ሁሉ ነገር ያናድዳታል። ምንም ከአንተ የሚጥማት ነገር የለም። ትናንትና የሆነ ነገር ለምን አላደረክም ብላ ተናዳብህ ከሆነ ዛሬ ደግሞ ለምን አደረክ ብላ ልትናደድበት ትችላለች። ሁሉ ነገርህ ያናድዳታል ማለት ነው፣ ማድረግህም አለማድረግህም። ስለዚህ ትንሽ ነገሮች ሁሉ ሳይቀር የሚያናድዷትና የሚያበሳጯት፣ ከአንተ ምንም የማይጥማት ነገር የሌለ ከሆነ ውስጧ ደስተኛ ስላልሆነ፣ ውስጧ ሰላም ስላልሆነ፣ እያስመሰለች ስለሆነ፣ ከአንተ ጋር ያለችው በሌላ ምክንያት ስለሆነ ምክንያትና ሰበብ እየፈለገች አንተ ላይ ልትበሳጭና ልትናደድ ትችላለች። ስለዚህ እነዚህን ከምታደርግ ሴት ራስን ጠብቅ። አንተ ይሄ ህይወት አይገባህም። የምትወድ የምታፈቅር ትክክለኛዋ ሴት ትመጣለች። ስለዚህ ራስን በእነዚህ መንገዶች እነዚህ ነገሮች ካየህ ሴት ልጅ እንዳልወደደች ይልቁኑ እያስመሰለች እንደሆነ ማወቅና ራስህን ከእንደዚህ አይነት የፍቅር ግንኙነት ማራቅ ይኖርብሃል ማለት ነው። ትክክለኛ የፍቅር ግንኙነት አይደለም፣ ጤናማ የፍቅር ግንኙነት አይደለም። አንተ የቱንም ያህል ብትወዳት፣ የቱንም ያህል ከአንተ ጋር እንድትሆን ብትፈልግም እነዚህን ነገሮች ካየህ ቆም ብለህ ማሰብ ይኖርብሃል። ምክንያቱም የዛሬን ስሜትህን ሳይሆን ማሰብ ያለብህ የነገን ቀጣይነት ያለውን ነገር ነው። ምክንያቱም ይሄ ነገር ሄዶ ሄዶ መቆሙ መቋረጡ ስለማይቀር የዛን ጊዜ የምትጎዳውን ጉዳት መቀነስ ይኖርብሃል ማለት ነው። ስለዚህ እነዚህ ነገሮች ቀድመህ ማወቅ በኋላ ላይ እነዚህ ነገሮች ስታይ ቶሎ ብለህ እንድትወስን፣ ቶሎ ብለህ እንድትነቃ፣ ቶሎ ብለህ ሳትጎዳ ራስህን እንድታድን ያደርግሃል ማለት ነው። ስለዚህ ከመጎዳት በፊት እነዚህን እያስመሰለች ያለች ሴት ባህሪዎች አውቀህ ራስህን ከጉዳት መጠበቅ ትችላለህ ማለት ነው። እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አድርጌ አመሰግናለሁ። ሁላችሁም እያበረታታችሁኝ ስለሆነ ላመሰግናችሁ እወዳለሁ። Comment ላይ ሀሳባችሁን ጻፉልኝ። በየትኞቹ ትስማማላችሁ? የገጠማችሁም ካለ እንደዚሁ ጻፉልኝ። በቀጣይ እንድሰራላችሁ የምትፈልጉትም ነገር እንደዚሁ ጠይቁኝ። ቪዲዮን like ማድረግ ለምትወዱት share ማድረግም እንደዚሁ አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ።